የዛሬ ታሪካችን የሚጀምረው ሮይ ፖቨርት የተባለ ከወታደር ስራው ጡረታ ወጥተው አሁን ደግሞ የሞት 31ኛው አንድ አይነት ኑሮ እንዲኖር ተገዶ ነበር። እሱ የማይወጣበት በጊዜ መደጋገም ተዘግቶ ሲሞት ብቻ ቀኑ እንደገና ይደገማል። እናም ይሄ ደግሞ ደጋግሞ ኖሮበታል። አደጋዎች ሲያጋጥሙትም ይሞትና በአዲሱ ቀን ተነስቶ ያልፋቸው ነበር። ሁሉ ጊዜ በጠዋቱ ሰዓቱ 7:30 እንደሆነ አንድ ሰላይ ወደ ቤት ሰብሮ በመግባት እሱና ከሱ ጋር የተኛችውን ቀድሞ በመኝታው እያለ ሊገድለው ይመጣል። ከዚያ ሄሊኮፕተር በመስኮቱ ክላሽን የያዘ መጥታ ቤቱን እስኪፈነዳ ድረስ ሮይ እና ሰላይን ላይ ሳያቋርጡ ይተኩስባቸዋል። ሮይ የትና ወደ የት መሄድ እንዳለበት ከብዙ መሞትና መነሳት ይረዳና አንድ ቀንም ከቤቱ በመስኮት ዘሎ በመውጣት ወደ አሸዋ የሞላች የጭነት መኪና ያርፋል። የሚገርመውም ይሄን በትክክል ለማድረግ 22 ጊዜ ደግሞ ደጋግሞ መሞት ነበረበት። በመቀጠልም አንድ መኪና ከመንገዱ በመንጠቅ ከሁለት ሴቶች ለማምለጥ ይሞክራል። ሮይ ስማቸው አያውቃቸውም ነበርና ቲናና ሉዊስ ብሎ ይጠራቸው ነበር። እነዚህ ሴቶች በከተማዋን ሙሉ እሱን በመከተል ይተኩሱበትና ያስሮጡት ነበር። ሮይ በመንገዱ ገጭታ የምትገድለው መኪና እስካስታውሳት ድረስ እንዴት ከነሱ ማምለጥ እንዳለበት ያውቅ ነበር። ግን አሁን እንደዚያ ስላላደረገ ቀኑ እንደገና ወደ ነበረበት ይመለሳል። በየዙሩ የማስታወስ ችሎታውን ተጠቅሞ በጥበብ ትንሽ ነገሮች ይቀይር ነበር። ከነዚህ ሄሊኮፕተርና በጠዋቱ የሚመጣው ሰውዬ በተጨማሪ ሌሎችም ሰላዮች ነበሩ። እንደነ ጓንየን የምትባል ሁሉ ጊዜ በጎራዴ አንገቱን የምትቆርጠው፣ አጭሩ የሚባል ሮይን በቦምብ አናቱን በማለት የሚገድለው የጀርመን ወንድማማችና የሚገርመው ደግሞ ሮይ ወንድም የሚመስል ሮይ ሁለት ብሎ የሚጠራው ነበሩ። አንዳንድ ጊዜ አብዛኞቹ ይገድላቸው ነበር፣ ግን በመጨረሻው ጥቅም የለውም። ሌሎቹ አግኝተው ይገድሉት ነበር። ሮይ ግን የሚገርመው ብልጭ ብሎት የእነዚህ ነገሮች መፈጠር መልስ በፍቅረኛው የምትሰራበት ይሆናል በማለት እሷን ይደውላል። ግን ከደወሉ በኋላ ስልኩን የሚያስነሳው አለቃዋ ክላይን ቬክተር የሚባል ሚስቱን ትላንት ምሽት በስራዋ አደጋ አጋጥሟት እንደሞተች ይነግረዋል። ሮይ ግን በአነጋገሩ ተመልክቶ ያለምንም ምክንያት አትሞትም በማለት እሱን እንደገደላት ተረዳው። የሚያሳዝነው ግን ሮይ ለምን እንደገደላት ሳይጠይቀው የጀርመን ወንድማማቾች መጥተው ይገድሉታል። ከነዚህ ቀናት በኋላም አንድ ቀን ሮይ ወደ ጓደኛው ጄም መጠጥ ቤት በመሄድ ጓደኞቹን ያገኛቸዋል። እነሱም ዳይፊንግ የተባለች ጓደኛው የዓለማቸው አንደኛ ጉራዴ ተፋላሚና ዴቭ የተባለ የፖሊሶች ሰላይና hacker ሲሆን ሁሉ ጊዜ ሮይ መጠጥ ከያዘ በኋላ የሚመጡ ነበሩ። ሰዓቱ 12:47 ከሆነ ግን ሰላዮቹ አግኝተው ይገድሉት ነበር። ማለትም ይህንን ሰዓት የትም ይሁን ከየት ካለፈ እዛ ከመድረሱ አንድ ነገር ያጋጥመዋል። በመጠጥ ቤቱ በሰዓት ካልመጣ በሌላ ቦታ በሰዓቱ ይገደላል። ከመቶዎች መደጋገም በኋላ ሮይ ይህንን ሁሉ ነገር ከመፈጠሩ በፊት ወደ ሚስቱ ስራ ፍለጋ የሄደበት ቀን ያስታውሳል። በዚያ ሰዓት ግን እሷ ስላየችው የተደሰተች ወይም ሰላምታ እንኳን አላደረገችለትም። በቀጥታ እሱ ከገባ በኋላ ቁመቱና ሰውነቱን አቅና ደምና አጥንታት ጸጉር እየወሰደች እያለ አለቃዋ ቬክተርና ጠባቂውን ብሬድ በስራው ያለ ካሜራዎች እያዩዋቸው ነበር። ሮይ ግን የምታደርገው ግራ ተጋብቶ ምን ማሽን ላይ እየሰራች እንደሆነ ሲጠይቃት ማሽኑ ከጊዜና ቦታ የተያያዘ መሆኑንና በጥሩ እጅ ካልዋለ ዓለምን ሊጨርስ እንደሚችል ትነግረዋለች። በመቀጠልም ሮይ ይህንን ሳይረዳ እዚያ የነበረ የልጃቸውን ፎቶ በማስነሳት የት እንዳለ ይጠይቃታል። ግን እሷ ተናዳ መቼ ወደ ቤት መጥተህ አይተኸዋልና መቼ ስለኛ አስበህ ታውቃለህ ስትለው ብሬት መጥቶ ንግግራቸው ያቆማቸውና እዚህ ማንም የማይፈቀድለት መግባት እንደሌለበት እሷን ሲነግራት ጀማ ግን እሱ ስራ ፍለጋ እንደመጣና ያለሱ ልትሰራ እንደማትችል ትነግረዋለች። ሮይም የስራውን ወረቀት ሲሰጠው በቀጥታ ሳያየው እንደማይቀበሉትና አሁኑን ቀልድሽን አቁመሽ እንድታስወጪው በማለት ይሄዳል። ሮይም ከዚያ ወጥቶ ከመሄዱ በፊት በቤት ስጦታ እንዳስቀመጠችለትና ኦሳይረስ የሚል ስም እንዳይረሳ ትነግረዋለች። ሮይ ግን ይሄን ምን ማለት መሆኑን ሳይረዳ ከዚያ ይሄዳል። በዚያ ጊዜ አለቃዋ ቬክተር በሚያየው ነገር ሮይ በስራው የሚያውቀው ነገር እንዳለ ስላሰበ በቀጥታ ብሬትን በመጥራት ሮይ ከግቢ ከወጣ በኋላ እንዲጨርሱትና ይህንንም ለማድረግ ጠንካራና የተለዩ ሰራተኞች እንዲጠቀም ይነግረዋል። ከጊዜ በኋላም ቬክተር ጀማን በመጥራት የስራ ህግና ደንብ እንደጣሰችና ይህንንም እንደሚያስቀጣት ይነግራታል። ከመሸ በኋላም ሮይ ወደ መጠጥ ቤት በመሄድ ከአሊስ የምትባል የጥርስ ሐኪም ይገናኛል። እዚያ የነበረች የባሩ ሰራተኛም ከአንድ ሴት ጋር ብቻ ህይወቱን ካላሳለፈው ደስታ እንደማይገኝ ትነግረዋለች። ግን አሊስ ወደ ሽንት ቤት ከሄደች በኋላ ከጀማ ስልክ ይደወልለትና አደገኛ ነገር እያደረገች እንደሆነችና መጥቶ እንዲያድናት ትነግረዋለች። ግን ቬክተር ስልኳን በማቋረጥ ሌላ ነገር እንዳትናገር ያደርጋታል። ሮይ ግን ጀማ ተጨንቃ እንዳለች እየተረዳው ምሽቱ ከአሊስ ጋር ያሳልፈዋል። ግን በዚያ ሰዓት ጀማ አለቃዋ ማሽኑ እንዳይጠቀም ብላ የሮይ ጸጉርና ደም ወደ ማሽኑ ታስገባለች። በካሜራዎች የሚከታተላት የነበረ ቬክተርም የካደችው እንደሆነ ሲረዳው እሷን ከመጨረስ በስተቀር ምንም አማራጭ እንደሌለው ተረዳው። ይህንንም ወንድሞቼ የሮይ መጨረሻ በእውነተኛው ዓለም ማሽኑ ከመስራቱ በፊት የሚኖሩበት ነበር።
አሁን ግን ወደ ነበርንበት ስንመለስ ሮይ እሷ ያስቀመጠችለት ስጦታ እንዳልከፈተው አስታውሶ በመጨረሻም ከፍቶ ሲያየው ኦሳይሪስ የሚል የጥንት መጽሐፍና ጀማ የጻፈችለት ጊዜ ማንም አይጠብቅም የሚል ያገኛል። እሱ መጽሐፍ ስላገኘው በጣም ተጠምዶ እያነበበ እያለ ከገዳዮቹ ሕይወት ለማዳን ያደርገው የነበረ ይረሳውና ይገድሉታል። በቀጣይ ሁለት ዙርም መጽሐፍ ይዞ ደግሞ ደጋግሞ ይሞክሩና በሶስተኛው ግን ሁሉ ጊዜ ያላየው በመኪናው የነበረ ቅልጣፌ የሚሰጠው ሲጫን ግን ከነሱ ይጠፋል። ግን እሱ ሳያስበው ወደ ጓደኞቹ ሊሄድ የነበረ ወደ game zone ኑ በመሄድ መጽሐፍ ማንበብ ይጀምራል። ግን አንድ ችግር ደግሞ ያገኛል። መጽሐፉ ሲያነበው የጻፈችለት ምን ማለት እንደሆነ ግራ ይገባዋል። ግን ሮይ ሳያስበው እዚያ ጆይ ልጁ ከአንድ ወጣት እቃ እየገዛ ያየዋል። እሱም አሁን ጀማ እናቱ ስለሞተች ልጁን የማየት ስራ የሱ ስራ እንደሆነ ሲያስበው እሱን ይከተለዋል። ጠፍቶትም ሰዎች በሚጫወቱበት እየሄደ ሳለ የሁሉም የሚጫወቱበት screen ይበላሻል። ግን ሮይ ይሄንን ሳይረዳ ልጁን እንዳገኘው ትምህርት ለምን እንደቀረና ከወጣት ልጁ ምን እንደገዛ ይጠይቀዋል። ግን ጆይ መጫወቻዎች ብቻ እንደሆነና ፊቱ ምን እንደሆነ ይጠይቀዋል። ሮይም ከቤት ዘሎ እንደሆነ በመንገር ምሳ በውጭ እንዲጋብዘው ይወስደዋል። ግን በቀጥታ ከ game zone ኑ ከወጡ በኋላ ወዲያውኑ የተገነዘበው 12 ሰዓት ከ50 ደቂቃ ሲሆን ይህም ከሁሉ የኖረበት ዙሮች የላቀ ነበር። በመጨረሻም የተረዳው ጠቋሚ እንዳስቀመጡበትና አሁን የነበረበት የ game zone ኑ ደግሞ እንዲህ ነገር እንደማያስተላልፍ ነበር። በዚያ ቅጽበት ሰላዮች ይመጡና ጃክ ይዞ ሊሮጥ ሲል ጀርባውን በመምታት ይገሉታል። ቀጣይ ዙርም እንደገና ከጀመረ በኋላ ሮይ በቀጥታ የመጀመሪያው ሰላይ በመያዝ እንዴት እንደሚያገኙ ሲጠይቀው ሰላዩ ግን አልነግርም በማለት መሞት ይወስናል። ከጊዜ በኋላም ሮይ ወደ ጓደኞቹ የነበሩበት ከደረሰ በኋላ ወደ ማጽጃ ቦታ በመሄድ ጠቋሚውን ይፈልገዋል። ግን ዴቭ የሚለው የነበረ ሲያስታውስ በአንድ ሰው ውስጥ ጠቋሚ ለመደበቅ የት ማስቀመጥከው በማለት ዴቭን ይጠይቀዋል። እሱም በቀጥታ በጥርሱ በማለት ይነግረዋል። ሮይም በአጋጣሚ ብልጭ ብሎት አሊስ ማደንዘዣ እያደረገችለት ያስታውሳል። ሮይ ይሄንን ከሰማው በኋላ ወዲያውኑ ወደ ሽንት ቤት በመሄድ አንድ በአንድ ጥርሱን በመንቀል ጠቋሚውን ሲያገኘው ወዲያውኑ ሮይ ሁለት በመምጣት ይገድለዋል። ዙሩ እንደገና ከተጀመረ በኋላም ሮይ አሊስን ከመሄዷ በፊት ለምን እንደዚያ እንዳደረገች ሲጠይቃት ቬንተር ከፍሏት እንደሆነ ትነግረዋለች። ሮይ ሁሉን ነገር አልፎ ተመልሶ ወደ ሽንት ቤት በመግባት ጠቋሚውን ተጠቅሞ ሰላዮችን ማደን ይጀምራል። በመጀመሪያ የሚይዛትም ሉዊስ ስትሆን ማን እንደቀጠራት ሲጠይቃት ግን አልናገር ስላለችው በሽጉጡ አናትዋን ይላታል። ግን እሷን ለማዳን ያህል ሊመለስ ስለማይችል ሁሉ ነገር ጥቅም የለውም። የቀረው ነገር ቢኖር ግን እነሱን መበቀል ነበርና ሮይ በአዲሱ ጓደኛው ጠቋሚ በመጠቀም ሁላቸውም የሚገሉት የነበሩ ሰላዮች አንድ በአንድ ምስቅልቅላቸውን ያስወጣቸዋል። ከዚያም ስልክ ከአጭሩ የነጠቀውን በመጠቀም ብሬትን ደውሎ እሱና ቬክተር እየመጣላቸው እንደሆነ ይነግረዋል። ሮይ ወደ ግቢው በደረሰበት ቅጽበት በሩን ሰብሮ ሊገባ ሲፈትን ግን በሮቹ ጠንካራ ነበሩና ተጋጭቶ ከመሞቱ በፊት ብሬት መጥቶ ግንባሩን ይለዋል። ሮይ ግን ወደ ግቢው እስኪገባ ድረስ ከአንደኛው ዙር ወደ ሌላኛው ዙር እያለ የዙሮች መደጋገም ይጀምራል። አንድ ጊዜ መኪናውን በቦምብ በማጥመድ ይለቀዋል። አንድ ጊዜ ደግሞ እነሱን በመሸወድ ለመግባት ቢሞክርም ግን ጥቅም የለውም። ብሬት መጥቶ ግንባሩን ይለውም ነበር። አንድ ጊዜ ግን ሮይ ሁለት ብሎ የሚጠራውን ወደ ግቢው እየገባ ሲመለከት እሱን መስሎ በሮቹን አልፎ ወደ ሊፍቱ ይገባል። ግን ይሄም ጥቅም የለውም። ወዲያውኑ ጠባቂዎቹ ያገኙትና ይገሉታል። ከብዙ ሙከራዎችም የት እና በየት እንደሚመጡት ይረዳና እነሱን አልፎ ወደ ጓንየን ይደርሳል። እሷ ግን የተለየች ነበረች። ሽጉጥም ይሁን ደግሞ ቢመጣም እንቅስቃሴዋ ማወቅ አልቻለምና በየዙሩ በእጅዋ ይሞት ነበር። አንድ ቀንም የያዘው ሽጉጥ ከእጁ ነጥቃ ከመግደሏ በፊት ቬንተር መጥቶ ዓላማውንና ስለሚሰራው ያለውን ማሽን አውርቶ ይገለዋል። በዚህ ጊዜ ሮይ የተረዳው ሁለት ነገሮች ነበሩ። አንድ፣ ሮይ ማሽኑ ውስጥ እንዳለ ቬክተር አያውቅም። ሁለተኛው ደግሞ የማሽኑ ስም ኦሳይረስ እንደሆነና ጀማ ቬክተርን እንዲያስቆመው ብላ እዚያ እንዳስገባችው ተረዳው። ሮይ እስካሁን ድረስ ጀማ እሱን አምና እየጠበቀችው እንደሆነ ተረድቶት አዲስ እቅድ በማስወጣት ቀኑን ይጀምረዋል። ከነከቤት ዘሎ መውጣትና ጠቋሚውን ማስወጣት በኋላ ሮይ ወደ ዳይፊንግ በመሄድ የጉራዴ ትምህርት እንድትሰጠው ይጠይቃታል። እሷም የእሱን ንግግር ተመልክታ እንደምታሰለጥነው ትነግረዋለች። እሱ በዙሮቹ ደግሞ ደጋግሞ ዳይፊንግ እስኪያሸንፋት ድረስ ከሰለጠነ በኋላ እሷን አመስግኖ ወደ ግቢው እንደገና ይመለሳል። አሁን ግን ነገሮች ተቀይረዋል። ሽጉጡ በማስቀመጥ እዛ የነበሩ ጉራዴ በመያዝ ጓኔን እንደመለማመጃ አሻንጉሊት እንቅስቃሴዋን አንብቦ የራሷን ጉራዴ ሆዷ ላይ ይቆዘቁዝባታል። ጀግና። በቀጣይም ብሬትና ቬክተር በካሜራ የሚያዩት የነበሩ እሱን ለመግደል እዚያ ይመጡና ብሬት ግን ሽጉጡን እየተኮሰ ወደ እሱ ሲመጣ ጉራዴውን በመወርወር ግንባሩን ይለዋል። በቀጣይም ሮይና ቬክተር በእጅ ብቻ መፋለም ይጀምሩና ቬክተር ግን የብሬትን ሽጉጥ ሊይዝ ሲል ሮይ ጉራዴውን በመያዝ እጁን ይወገዋል። ሮይ በቀጥታ ሚስቱን ለምን እንደገደላት ሲጠይቀውም ቬክተር ግን የሞተችውን ትተህ በህይወት ያለውን አትጨነቅለትም ወይ ይለዋል። ሮይም ልጁን ያስታውስና ቬክተርን በጉራዴ አናቱን በማለት ወዲያውኑ ወደ game zone ኑ ሲሄድ ግን ዘግይቶ ስለነበር ፖሊሶቹ የልጁን አስክሬን እያስነሱ ያገኛቸዋል። ሮይ ልጁን ጆይ ደግሞ ደጋግሞ እንደሞተ ሲያስበው ግን በጣም ያዝን ጀመረ። ወደ እሱ ሊሄድ ብሎ ከፖሊሶች ጋር እየታገለ እያለ ግን ደማቅ ብርሃን ከተማውን በሙሉ ምስቅልቅሉን ያስወጣዋል። እሱም ጀማ የነገረችው በማሽኑ ለብዙ ጊዜ ከቆየ የዓለም መጨረሻ ማለት እንደሆነ ነግራው ነበርና ሁላቸውም ይጠራርጋቸዋል። ግን ሮይ ይህንን ጥቅም የለውም በማለት ተስፋ ይቆርጣል። ምክንያቱም ሚስቱ ከሞተች ማንም ማሽኑ አያቆመው። ልጁን በዚህ የጊዜ መደጋገም በማስገባት ህይወቱን እንደ ራሱን አመሳቅሎታል። እሱ ጀማ በደወለችለት ጊዜ ቢሄድ ኖሮ ይሄን ሁሉን አይፈጠርም ነበር። ስለዚህ ሮይ የሚቀጥሉት ቀናት በመኝታው ሳይነሳ ማሳለፍ ወሰነ። በዚህም ሰላዮች መጥተው ደግሞ ደጋግመው እንዲገድሉት ይፈቅድላቸዋል። አንድ ቀን ግን ንዴቱን መቆጣጠር ስላልቻለ ከመኝታው ተነስቶ ሁላቸውም ይገድልና አሁን በእጁ ባለውን ጊዜ ለመደሰት ይወስናል። ወደ game zone ም በመሄድ ከልጁ ጆይ ጋር game በመጫወት፣ ምግብ ከሱ ጋር በመብላት እስከ ዓለም የሚጨርስበት ሰዓት ዙሩን ሁሉን ሊያሳልፈው ወሰነ። እሱ ልጁ ጆይን እናቱ እንደሞተች ሊነግረው አልፈለገም። ግን ይነግረው አይነግረው ጥቅም ስለሌለው አፉን ዘግቶ ዝም ይላል። በ249ኛው ዙርም የእናቱ ስራ ሲነግረው ግን ጆይ ትምህርት ከሄደ በኋላ አደጋ ካጋጠመው ሮይን እንዲደውልለት ነግራው እንደነበር ይነግረዋል። ግን ይሄ ሮይን በጣም አስገረመው። ምክንያቱም ጀማ የሞተችው በምሽት መስሎት ነበር። ስለዚህ ልጁን የደወለችለት ሰዓት በማየት አዲስ ሀሳብ ያመጣና ልጁን እቅፍ አድርጎ ካመሰገነው በኋላ ቀኑ እንደገና ይጀምራል። በቀጣይ ቀንም እነዚህን ሁሉን አልፎ ወደ ቬክተር እና ብሬትን በመድረስ መቼ ጀማ እንደገደሏት መጠየቅ ይጀምራል። ቬክተር ግን ግራ ተጋብቶ ሮይ እንዴት መምጣት እንደቻለ ሲጠይቀው በቀጥታ ጀማ ፀጉሩና ደሙን ወደ ኦሳይረስ ማሽን ያስገባችለት ሰዓት ሲያስታውስና ሮይ እዚያ የደረሰው ደግሞ ደጋግሞ እንደሆነ ይረዳዋል። ሮይ ደግሞ ወደ record የተደረገውን ቪዲዮ ሲያይ ግን እንደነጋ 7 ሰዓት ከ14 ደቂቃ በቀጥታ እሱ ከተነሳ በኋላ እንደሆነ ከተረዳ በኋላ ራሱን በመግደል ቀኑን እንደገና ይደግመዋል። በቀጣይ ቀንም ሮይ ለመጀመሪያ ጊዜ ምን ማድረግ እንዳለበት አውቆ ከመኝታው ይነሳል። ግን እንደ ሁሉ ጊዜ ከማድረግ መጀመሪያ ወደ ቤት የሚመጣውን ሰላይ ይገድለዋል። ከዚያ ግን በመስኮቱ ወደ ሄሊኮፕተሩ በመዝለል አዲስ ነገር ይሞክራል። ከሶስት ጊዜ መሞት ወደ ሄሊኮፕተሩ በመሰቀልም ወዲያውኑ ወደ ግቢው እንዲወስደው ያዘዋል። እዚያ ከደረሰ በኋላ ግን ሮይ ያሳለፈውን አስታውሶ የሄሊኮፕተሩን ብረት በመያዝ በበር የሚጠብቁት የነበሩ ሰላዮችን አንድ ላይ ይጠራርጋቸዋል። እዚያ የነበሩ ብረትና ጉራዴ በመያዝም በመንገዱ ያገኛቸውን ሁሉም በመግደል ጀማ ከመግደላቸው በፊት ይደርስና ብሬትና ቬክተርን በቀጥታ ሁለተኛ ሳያስብ ወዲያውኑ ይገድላቸዋል። እዚያም እሷ እቅፍ አድርጎ እንደናፈቃት ይነግራታል። ግን ጀማ ሰዓት እንደሌላቸውና ጠባቂዎቹ ሳይመጡ ጆይን ለማዳን መሄድ እንዳለባቸው ስትነግረው ሮይ ግን ስለ ጋርዶቹ እንዳትጨነቅና ልጃቸው በደህና ቦታ እንደሆነና ደግሞም ከሱ ጋር አውርቶ ምን እንደሚወድና ከትምህርት በኋላ ወደ የት እንደሚሄድ ይነግራታል። ጀማ ሮይ እዚህ ቦታ ለመድረስ ስንት እንዳሳለፈ ተረድታ እሷን ለማዳን ስንት ጊዜ መሞት እንደነበረበት ስትጠይቀው ሮይ ግን ደረቱን ነፍቶ አንድ ብቻ ይላታል። ጀግና። በመቀጠልም ሮይ ማሽኑን እንዴት ማስቆም እንደሚችሉ ሲጠይቃት ጀማ ግን ምንም የሚያቆመው እንደሌለና አንድ ነገር ማድረግ የሚችሉት ግን እሱ ወደ ማሽኑ ገብቶ ወደ ተሰራበት በመመለስ ጀማ እንዳትሰራ ማጠንቀቅ ነበር መጨረሻው። ግን እሷ ይሄን ስትል በግምት ብቻ እንደሆነና በጥናት አድርጋው እንደማታውቅ ትነግረዋለች። ግን ሮይ ያሳለፈውን ሁሉን አይቶ እሷን በመሰናበት እንደ ጀግና ወደ ማሽኑ በመግባት አንቺን አምንሻለሁ ሲላት ታሪካችን ይጨርሳል። እሺ ወንድሞቼ፣ ይሄን ቪዲዮ ከተመቻችሁ ቻናላችን subscribe እና ይሄን ቪዲዮ ደግሞ like በማድረግ ለቀጣይ ቪዲዮአችን እንድታበረታቱን እንጠይቃለን። ይመቻችሁ።